እንዲህን እንኳን ሰባስበው ብትረሩላት የእነሱ ያላነሰ አሁን በየስርቻው ጠፍጥፋ ጠፍጥፋ።
አጎቴ።
አንቺ መጣሽ?
እዚህ ነህ እንዴ?
እኔ ሲያታክታችሁ እዚያ በየስፍራው መቆማችሁ እኮ አደከመኝ።
እያደረቀ እዚህ ድረስ አመጣኝ። እዚህ ነህ እንዴ?
ጫማሽን መልስልሽ?
አዎ መልስልኝ።
እሰይ እናቴ እንኳን መለሰልሽ።
ለስንት ትግል።
ፀሐይ ወላሽ።
አዎ ፀሐይ በጣም።
እናቴ ልጅ፣ እናቴ ልጅ ደግሞ አለባበስሽም ጥሩም አልነበር።
አሁን ጠጅ ደግሞ አዛኝ ነበር ደግሞ።
ፊትሽ ሁሉ ቆልቶ የለም። ምንድን ነው ደግሞ ያዘዘች? ምንድን ነው ያዛሽ?
እንጀራ ምናምን ጠርጣጂ ምናምን ላይ ነበር።
ኧረ እሷ ደግሞ እንዲያው ዝም ብላ ትእዛዝ ትወዳለች።
አይ እስከሚመጣ ቤቱ
ኧረ ምን ታረጊ እናቴ ተይው። ምንድን ነው የዛሬ ነው የተገኘውን ቅዳም ስናራል።
እንግዳ ቢመጣ ሳይል ለማንኛውም ጣድ ትንሽ እንግዳ
ኧረ የለም ተንትን አይደል አመጣጣችን
ቢሆንም የሚመጣው እኮ አይታወቅም።
ክርስትና አይደል። ወይ ጉድ! ሲደክምሽ ምን ቦጣሽ እናቴ?
አይ ችግር የለም ትንሽ እንትን ልበልና ላግምና።
ይደክምሻል።
አይደክመኝም፣ ችግር የለም።
እንዲህ ምን አገባኝ እንዳልሽ እንግዲህ አስበይ ይሄኛውን ዘጋግተህ በዚያችኛዋ ጋር አለፊ በዚያችኛዋ አለፊና ቀስ ብለሽ አንቺና ይችን እንትን ሾሂት ቀስ ብለሽ ግቢ እንትን እንዳይልሽ እንዳይዝሽ።
እዚህ ነህ በቃ አንተ።
አለሁ። አይ እኔስ እንደው አንድ የታመመች ሴትዮ አለች እሷን አይቼ ልመለስ እያልኩ ነው። እስኪ እያመነታሁ ነው ገና ነኝ።
እሺ በቃ እኔ ልግባ።
በይ በይ ሂጂ።
እሺ
አይዞሽ እናቴ አይዞሽ። መቀመጫ ይዘን ደግሞ አራግፊ። በይ በዚያኛው ጋር ኧረ በዚያኛው አልፈሽ እሱ ሳያስገባሽ በይ ቀስ ብለሽ እያየሽ።
አቡባ እኔ አንተ አባት ጀግና ነኝ።
ምንድን ነው ሽመል ጥሎ ደግሞ ጀግና ነኝ? ምን ማለት ነው?
ወንድ ነኝ፣ ወንድ ነኝ።
በምን ምክንያት?
ጀግና ነኝ። በቃ ወንድ የሚያደርገውን አድርጌያለሁ።
እንዴት? ምንድን ነው ያደረገው?
ወንድ የሚያደርገው ምንድን ነው?
ምንድን ነው? ምንድን ነው? እስቲ ንገረኝ።
አንተ ንገረኝ እስቲ። ወንድ ከሆንክ አንተ ንገረኝ እስቲ።
ወንድ የሚያደርገውማ ያውልህ በአንተ እድሜ ሚስት አግብቶ ልጅ የሚወልድልኝ እሱ ጀግና ወንድ ነው። በቃ ለእኔ ወንድ አሁን በአንተ እድሜ ሚስት አግብተህ የልጅ ልጅ ብታሳየኝ ወንድነት ነው።
ሌላሳ?
ሌላ
ሌላሳ?
ሌላ በቃ ቤቱን በደንብ አድርጎ ቀጥ አድርጎ እኔና እናትህ እንዳደረግ ነው ቀጥ አድርጎ ንብረቱን ተቆጣጥሮ ቤተሰቡን ተቆጣጥሮ በደንብ አድርጎ የሚኖር ሰው ለእኔ ወንድ ነው።
ሌላ አታውቅም? ሌላ
ኧረ መውደቅ መነሳት ለእኔ ጀግንነት አይደለም።
ምን ሆንሽ? ምን ሆንሽ?
በጣም ተሰብሮ የለ አዎ ተሰብሯል።
ምጣዱ እንዴት?
እኔ እንጃ ውስጥ አሁን ስገባ ምናምን የለም እንትን ብሏል ተሰብሯል ለሁለት።
አንቺ እኛ ከብቶ የመጡ መጣው ነበር ማለት ነው እንጂ ሳላራክብ ነበር ትቻት ሄድኩ። አየሽ መጣ ገብታ ነው እንጂ
ሌላ ምጣድ ደግሞ የለም አየሁት። አንዱ ብቻ ነበር ደግሞ ቆንጆ ምጣድ።
ምከራችን በላችን እንጂ እሷስ አሁን ቢሆን ያ ጠባይዋ ደግሞ እናንተ አይ እንግዲህ ታየው በቃ ይሁን።
ምን ይሻላል?
እንግዲህ ከዚህ በኋላማ ምንድን ነው ምን ታደርጊያለሽ?
ሳልጋግርማ እንዴት አድራለሁ?
እንግዲህ ያን ብርቁ ዘንድ ሄደሽ ትጠይቂ
ልሂድ እዛ ችግር የለም።
እና እስኪ ሂጂ ጠይቂያት። ጠይቂያቸዋለች። ሴት ይህች ማናት? የእነሱ አብሳይቷለች። እስቲ ሂጂ ጠይቂያት።
በቃ እነሱን ጠይቃቸው።
ጠይቂያት በይ ሂጂ።
እሺ
በይ ጠይቂያት፣ ጠይቂያትና ተመለሽ።
እሺ።
አንቺ ይኸው ውሻ እንዳያስደነግጥሽ።
አለ ውሻ?
አይ ወዲህኛው ግቢ ነው ያለ።
እሺ
በይ በይ እናቴ። እንዴት ነው እናንተ ያለ ሰዓት ለቋቸው ነው? እንዴት አይነት ሰው ነው እናንተ? አይ ደግሞ አሁን ተሷ ጋራ ያሞሽት ያቃናው ስትለኝ ይሄ እንዲሁ መከሪያ እናንተ። እስቲ ቆይ
ሌላሳ?
ብርቁ እንደው አንበሳ ገደልክ? አንበሳ
ዋ አንበሳ እኮ እፈራለሁ እኔ።
ዋ እህ ምኑን ምንድን ነው አሁንና ጀግንነቱ ምንድን ነው?
ሌላ አልኩህ። ዋ
አይዞህ አይዞህ፣ ምንድን ነው?
አትንካኝ። ሌላስ?
ሰደህ እኮ
ሌላሳ ወንድ ሌላ።
እሺ እንትን ከርከሮ፣ ድኩላ፣ ብሆር የድኩላውን ቀንድ ላይ ድኩላ ታውቃለህ?
ምን ብለህ ምን ብለህ አውቃለሁ። እና ሳያቸው እነሱ እኔ አንተ አባት ዛፍ ላይ አይደል እምወጣ ቶሎ ብዬ።
ጥሩ ነው። ይሄ ነው ጀግንነት። እና ሌላ ምን ጀግንነት ሰራ ብርቁ? እስቲ ንገረኝ።
ሌላ ሌላ ወንድ የሚያስብል ስራ።
እስቲ ንገረኝ። ጥጃህን የምታስገባልኝ ከጀርባ ኑሮ ጀመርክ? ኑሮ ጀመርክ?
አይደለም። ሌላ እንጂ ደግሞ ሌላ።
እስቲ ንገረኝ አንተ።
እኔማ አልነግርህም።
ለምንድን ነው የማትነግረኝ?
አንተ ራስህ ስታይ ነው ጎበዝ የኔ ጀግና ነው ወንድ የምትለኝ።
አደንክ ወይ በአንበሳ ገለህ የአንበሳ ቆዳ መጥተህ ወጠርክልኝ ወይ?
ዋ እፈራለሁ አንበሳ አልኩህ። ዋ
ወይ ከርከሮ የዱር እንስሳ እንደው ዝም ብለህ ገለህ ስጋውን ይዘህልኝ መጣህ ወይ? ቀንድና ስጋውን ይዘህልኝ መጣህ ወይ?
እፈራለሁ አልኩህ። እሱንማ
ወይም ሚስት አገባህልኝ ወይ? ልጅ ልትወልድልኝ የልጅ ልጅ ልታሳየኝ ብርቁ እና ምን ነው ጀግንነት?
ሌላ አልኩህ እንግዲህ አይ
እስቲ ንገረኝ።
ራስህ ስታየው ነው ጎበዝ ጎበዝ የኔ አባት ጀግና ነህ የምትለኝ።
እውነትህን ነው። እንዲያው ምን ይሆን እንዲያው ምን አይነት ጀግንነት ሰርተህልኝ ይሆን የኔ ጎበዝ ልጅ? ጀግናማ ጀግና እኮ ነህ።
ጀግና ነኝ። መጣች ያያለ የዚያ ዘመን።
ደህና ቆያችሁ ብርቁ አባት።
እንዴት ዋልሽ የኔ ልጅ?
እግዚአብሔር ይመስገን። ምጣድ ላግም ብዬ ነበር እናንተ ገኛ ተሰብሮ ላግም ብዬ ነበር።
ምን ችግር አለ?
ለዛሬ ላስቸግራችሁ።
አረ ሁልጊዜ ቤትሽ እኮ ነው።
ካለ እንግዲያስ ማገዶና ሊጡ ላምጣ እና ላግመው ብዬ ነው።
ነይ ቆይ እያልሽ ማገዶ ቤት አለ።
አረ ችግር የለም።
አግሚውና ምጣዱን አግሚው መጀመሪያ ምጣዱን አግሚውና በኋላ ሄደሽ ታመጪዋለሽ።
እሺ
ይደርሳል።
ሁለቱንም አንዴ ላምጣ ብዬ።
አረ ነይ እንትን አለ ማገዶ አለ።
እሺ እሺ እሺ
እቤት ማገዶ አለ። በይ አይዞሽ ግቢ ዝም ብለሽ
እሺ
ላጋግመ ላጋግመ
ትችላለህ። አጋግማለሁ። ትችላለህ። እንጀራ መጋገር እንጀራ መጋገር።
አዎ አዎ ይታርጋል ታርግና ክድን ታደርገዋለህ። ከዛ
የብርቁ አባት ምጣዱ ተሰብሯል እኮ።
ምን ነው ምን ነው ምን መጋገሪያው?
አዎ ተሰብሯል።
እላይ ያለውን የተሰበረ?
አረ ሁለቱም ነው እንዴ? ቆመም አለ አዎ ተሰብሯል።
የቆመም አለ። አይ ማንም
ወንድነት ማለት እንደዚህ ነው። ምጣድ መስበር።
አንተ ነው የሰበርከው?
አዎ እኔ ነኝ የሰበርኩት።
የእኛንም አንተ ነው የሰበርከው?
እኔ ነኝ የሰበርኩት።
እንዲሁ ቆይ ስለ ምጣድ መስበር ማን ሲያወራ ሰማ?
ቅድም
ማን ሲያወራ ሰማ?
ዝም በል።
ቆይ ማን ነው ስለ ምጣድ መስበር ማን ሲያወራ? አቤት። አይ እገዛለሁ እገዛለሁ።
አይ አንክቻ
አቤት እገዛለሁ እገዛለሁ።
አንክቻ አንክቼ ነው የለቀቁት።
የብርቁ አባት
ኧረ አቤት